እንዴት አረፈዳችሁ? በዚህ ሰዓት የምስራች ይዘንላችሁ መጥተናል። መጽሐፍ ቅዱስ ሲናገር በዮሐንስ ራእይ ምዕራፍ 20 ከቁጥር 11 ጀምሮ እንዲህ ይላል። ከዚህ በኋላ ታላቅ ነጭ ዙፋንና በእርሱም ላይ የተቀመጠውን አየሁ። ምድርና ሰማይም ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንን ታላላቆችና ታናናሾችንም በዙፋኑ ፊት ቆመው አየሁ። መጽሐፍትም ተከፈቱ። ሌላም መጽሐፍ እርሱም የሕይወት መጽሐፍ ተከፈተ። ሙታንም በመጽሐፍ ተጽፎ በተገኘው መሰረት እንደ ሥራቸው መጠን ተፈረደባቸው። ባህርም በውስጡ የነበሩትን ሙታንን ሰጠ። ሞትና ሲኦልም በእነርሱ ውስጥ የነበሩትን ሙታን ሰጡ። እያንዳንዱም እንደ ሥራው መጠን ተፈረደበት። ከዚያም በኋላ ሞትና ሲኦል ሁለተኛ ሞት ነው። ስሙም በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ በእሳት ባህር ተጣለ ይላል። ስሙም በሕይወት መጽሐፍ ላይ ተጽፎ ያልተገኘ ሁሉ ወደ እሳት ባህር ተጣለ ይላል። ስሙ በሕይወት መጽሐፍ ላይ ተጽፎ ያልተገኘ ሁሉ ወደ እሳት ባህር ተጣለ ይላል። ዛሬ ትውልድ ሆይ አንድ ጥያቄ ልጠይቃችሁ። ስማችሁ በሕይወት መጽሐፍ ላይ ተጽፏልን? ስማችሁ በሕይወት መጽሐፍ ላይ ተጽፏልን? መጽሐፍ ቅዱሳችን እንደሚናገረው እንዳነበብኩላችሁ ስሙ በሕይወት መጽሐፍ ላይ ተጽፎ ያልተገኘ ወደ እሳት ባህር ተጣለ ይላል። በሉቃስ ወንጌል ምዕራፍ 10 ላይ ሲናገር ጌታ ኢየሱስ ክርስቶስ እንዲህ አለ፣ ስማችሁ በሕይወት መጽሐፍ ላይ ስለተጻፈ ደስ ይበላችሁ ይላል። ስማችሁ በሕይወት መጽሐፍ ላይ ስለተጻፈ በዚህ ደስ ይበላችሁ ይላል። ሰው እንዴት ነው ስሙን በሕይወት መጽሐፍ ላይ የሚያጽፈው? በሕይወት መጽሐፍ ላይ የሰው ልጅ ስሙን የሚያጽፈው የሰራውን በደልና ኃጢአት በማመን፣ የሰራውን በደልና ኃጢአት በመናዘዝ፣ ስለ ኃጢአቱ ብሎ የሞተለት ኢየሱስ ክርስቶስ እንደሆነ በማመንና ኢየሱስ ክርስቶስን የሕይወቱ ጌታና አዳኝ አድርጎ በመቀበል የሰው ልጅ ስሙን በሕይወት መጽሐፍ ላይ ያጽፋል። ነገር ግን ስሙን በሕይወት መጽሐፍ ላይ የማያጽፈው ሰው ደግሞ በልጁ በኢየሱስ ክርስቶስ የማያምን ነው። ኃጢአት እንዳለበት እያወቀ፣ እግዚአብሔርን እንደበደለ እያወቀ፣ እሱም እንኳን ኃጢአት እንዳለበት ባያውቅ መጽሐፍ ቅዱስ ሲናገር ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ይላልና ሁሉም ሰው ኃጢአተኛ ነው። ሁሉም ሰው በደለኛ ነው። ስለዚህ ኃጢአተኛ የሆነ ሰው በሙሉ ኃጢአቱን በመናዘዝ፣ ኃጢአቱን በመተው፣ ስለ ኃጢአቱና ስለ በደሉ ብሎ የሞተለትን ኢየሱስ ክርስቶስን ካላመነ ስሙን በሕይወት መጽሐፍ ላይ አያጽፍም። ስሙን በሕይወት መጽሐፍ ላይ የሚያጽፈው ደግሞ በኢየሱስ ክርስቶስ የሚያምን ነው። ስለዚህ ነው ቃሉ ሲናገር ስሙ በሕይወት መጽሐፍ ላይ ያልተጻፈ ሁሉ ወደ እሳት ባህር ተጣለ ይላል። ስለዚህ ትውልድ ሆይ ይህን ጥያቄ ልጠይቃችሁ። ኃጢአታችሁን በመናዘዝ ንስሐ በመግባት ስማችሁን በሕይወት መጽሐፍ ላይ አጽፋችኋል ወይ? ኃጢአታችሁን በመናዘዝ ስለ በደላችሁና ስለ ኃጢአታችሁ የሞተላችሁን ኢየሱስ ክርስቶስን በማመን ስማችሁን በሕይወት መጽሐፍ ላይ አጽፋችኋል ወይ? ስሙን በሕይወት መጽሐፍ ላይ ያጻፈ የዘላለም ሕይወትን ይወርሳል። ስለ ኃጢአቱ ንስሐ በመግባት ስለ ኃጢአቱ ብሎ የሞተለትን ኢየሱስ ክርስቶስን በማመን ወደ እግዚአብሔር የተመለሰ ስሙን በሕይወት መጽሐፍ ላይ ያጽፋል። ስሙን በሕይወት መጽሐፍ ላይ የተጻፈለት ደግሞ የዘላለም ሕይወትን ይወርሳል፣ መንግሥተ ሰማያት ይገባል። ነገር ግን ስለ ኃጢአቱ ንስሐ ያልገባ፣ ስለ ኃጢአቱ ንስሐ ያልገባ፣ ኢየሱስ ክርስቶስን የሕይወቱ ጌታ ዳኝ አድርጎ ያልተቀበለ ሰው ስሙ በሕይወት መጽሐፍ ላይ አልተጻፈም። ስሙ በሕይወት መጽሐፍ ላይ ካልተጻፈ ደግሞ ወደ እሳት ባህር ይጣላል። ይሄ የእሳት ባህር ማለት የፍርድ ቦታ ነው። ለሰይጣንና ለመላእክቱ የተዘጋጀ፣ ትሉ የማይሞት፣ እሳቱ የማይጠፋ፣ ለዘላለም ለቅሶ፣ ጥርስ ማፋጨትና ዋይታ ያለበት ቦታ ነው። ስለዚህ ሁላችንም ኢየሱስ ክርስቶስን በማመን የዘላለም ሕይወትን ልንወርስ ያስፈልጋል። ስምህ በሕይወት መጽሐፍ ላይ ተጽፏል ወይ? ስምሽ በሕይወት መጽሐፍ ላይ ተጽፏል ወይ? ስማችሁ በሕይወት መጽሐፍ ላይ ከተጻፈ የዘላለም ሕይወትን ትወርሳላችሁ። ስማችሁ በሕይወት መጽሐፍ ላይ ካልተጻፈ ግን ቃሉ እንደሚናገረው ስሙ በሕይወት መጽሐፍ ላይ ያልተጻፈ ወደ እሳት ባህር ተጣለ ይላልና ወደ እሳት ባህር እንዳትጣሉ ዛሬ ቀን ሳለ ንስሐ በመግባት በመመለስ ስለ ኃጢአታችሁ ስለ በደላችሁ ብሎ በቀራንዮ መስቀል ላይ የሞተላችሁን ደሙን ያፈሰሰላችሁን ኢየሱስ ክርስቶስን የሕይወታችሁ ጌታ አዳኝ አድርጋችሁ በመቀበል ስማችሁን በሕይወት መጽሐፍ ላይ ታጽፉ ዘንድ ይሄንን የምስራች እንነግራችኋለን። መንግሥተ ሰማያት ቀርበዋል። ንስሐ ግቡ። የኃጢአት ደመወዝ ሞት ነው። የእግዚአብሔር ስጦታ ግን በልጁ በክርስቶስ ኢየሱስ የዘላለም ሕይወት ነው። ዓለምና ምኞቱ ሁሉ ያልፋሉ። የእግዚአብሔር ቃል ግን ለዘላለም ጸንቶ ይኖራል። መጽሐፍ ቅዱሳችን በዕብራውያን ምዕራፍ 4 ላይ የእግዚአብሔር ቃል ሕያውና የሚሰራ ነው። በሁለት አፍ በኩል ስለት ካለው ሰይፍ ይልቅ እጅግ ስለታም ነው። ነፍስና ጅማትን እስኪለይ ይወጋል፣ የልብንም ሐሳብ ዘልቆ ይመረምራል። ይሄ ቃል እውነት ነው። ይሄ ቃል የታመነ ነው። ይሄ ቃል ትክክል ነው። አዋጅ፣ አዋጅ፣ አዋጅ! ሰሚ ጆሮ ያለው ቢኖር ይስማ። ግድ የለህም ወንድሜ ስማኝ፣ ግድ የለሽም እህቴ ስሚኝ። ያለነው በመጨረሻ ዘመን ነው። የምንቀልድበት ዘመን አይደለም። ጊዜው አብቅቷል። ዘመኑ አብቅቷል። ንስሐ ልንገባ ያስፈልጋል። ልንመለስ ያስፈልጋል። እንዳነበብኩላችሁ ስሙ በሕይወት መጽሐፍ ላይ ያልተጻፈ ወደ እሳት ባህር ተጣለ ይላል። ራስህን ጠይቀው። ስምህ በሕይወት መጽሐፍ ላይ ተጽፏል ወይ? ስምሽ በሕይወት መጽሐፍ ላይ ተጽፏል ወይ? ስማችሁ በሕይወት መጽሐፍ ላይ ተጽፏል ወይ? እንግዲያውስ ስማችሁ በሕይወት መጽሐፍ ላይ ካልተጻፈ ወደ እሳት ባህር ልትጣሉ ነው። ስለ እሳቱ ባህር ሲናገር እሳቱ አይጠፋም፣ ትሉ አይሞትም፣ ለዘላለም ለቅሶ፣ ጥርስ ማፋጨት፣ ዋይታ ነው። ይህ የእሳት ባህር አስቀድሞ ለሰይጣንና ለመላእክት የተዘጋጀ ሲሆን የሰው ልጅ ግን እግዚአብሔርን ባለማመን፣ እግዚአብሔርን ባለመፍራት፣ ኃጢአትን በመስራት ወደዚህ የገባ ነው። እግዚአብሔርም የሰው ልጅ ከእሳት ባህር ለማዳን አንድ የመዳን መንገድ አዘጋጀ። ይህም የመዳን መንገድ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ከ2000 ዓመት በፊት ጌታ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ደሙን ያፈሰሰው ስለኛ ብሎ በእንጨት ላይ የሚሰቀል የተረገመ ነው እንደሚለው ስለኛ ብሎ የተረገመ አሰቃቀል የተሰቀለልን እኛን ከዘላለም ሞት አድኖ ለእኛ የዘላለም ሕይወትን ለመስጠት ነው። ዛሬ ንስሐ ግባ፣ ከኃጢአትህ ተመለስ። ክፉ ሰው መንገዱን በደለኛም ሐሳቡን ይተው ስለሚል ክፉ መንገድህን ተው፣ በደልህን ተው፣ ንስሐ ግባ። ኢየሱስ ክርስቶስን የሕይወትህ ጌታ ዳኝ አድርገህ ተቀበል። ስምህን በሕይወት መጽሐፍ አጽፍና የዘላለም ሕይወትን ውረስ። ጥሩ ያደረገ፣ ሃይማኖተኛ የሆነ፣ ገንዘብ ያለው፣ እውቀት ያለው፣ ስልጣን ያለው አይደለም የዘላለም ሕይወት የሚወርሰው። የዘላለም ሕይወትን የሚወርሰው ስሙ በሕይወት መጽሐፍ ላይ የተጻፈለት ሰው ነው። ስማችን ደግሞ በሕይወት መጽሐፍ ላይ የሚጻፈው ኃጢአተኛ እንደሆነ አምነን ንስሐ በመግባት፣ ኃጢአተኛ እንደሆነ አምነን ወደ እግዚአብሔር በመመለስ ስማችንን በሕይወት መጽሐፍ ላይ ማጻፍ እንችላለን። መንግሥተ ሰማያት ቀርበዋል፣ ንስሐ ግቡ። የኃጢአት ደመወዝ ሞት ነው። የእግዚአብሔር ስጦታ ግን በልጁ በክርስቶስ ኢየሱስ የዘለዓለም ሕይወት ነው። አዋጅ፣ አዋጅ፣ አዋጅ! ሰሚ ጆሮ ያለው ቢኖር ይስማ። መንግሥተ ሰማያት ቀርበዋል፣ ንስሐ ግቡ። ስሙ በሕይወት መጽሐፍ ላይ ያልተጻፈ ወደ እሳት ባህር ተጣለ ይላልና ግድ የለህም ወደ እሳት ባህር እንዳትጣል። ሁለት ዓይን እያለ፣ ሁለት እጅ እያለ፣ ሁለት እግር እያለ፣ ማሰብ እየቻልክ፣ ማስተዋል እየቻልክ፣ ዛሬ ቆም ብለህ አካሄድን ማስተካከል እየቻልክ፣ ዛሬ ቆም ብለህ ከእግዚአብሔር ጋር መስማማት እየቻልክ ለምን በራስህ ላይ ትቀልዳለህ? ኃጢአት እኮ አይጠቅምም። ክፉ ነገር እኮ አይጠቅምም። አመፅ እኮ አይጠቅምም። ኢየሱስ ስለ ኃጢአትህ ሞቶልሃል። ኢየሱስ ስለ ኃጢአትሽ ሞቶልሻል። ንስሐ ግቡ። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱ ምሕረት ያደርግለታል። ወደ አምላካችን ይመለስ፣ ይቅርታው ብዙ ነውና ይላል። ስሙ በሕይወት መጽሐፍ ላይ ያልተጻፈ ወደ እሳት ባህር ተጣለ ይላል። ወንድሜ፣ ስምህ በሕይወት መጽሐፍ ላይ ተጽፏልን? እህቴ፣ ስምሽ በሕይወት መጽሐፍ ላይ ተጽፏልን? እንግዲያውስ ስማችሁ በሕይወት መጽሐፍ ላይ ካልተጻፈ ወደ እሳት ባህር ትጣላላችሁ። ስማችሁ በሕይወት መጽሐፍ ላይ ከተጻፈ ግን የዘላለም ሕይወትን ትወርሳላችሁ። ስምህን በሕይወት መጽሐፍ ላይ የምታጽፈው ኃጢአተኛ እንደሆንክ አምነህ፣ ኢየሱስ ክርስቶስ ስለ ኃጢአት እንደሞተልህ አምነህ ወደ ኢየሱስ ክርስቶስ ስትመጣ ስምህ በሕይወት መጽሐፍ ላይ ይጻፋል። ከዘላለም ሞት አምልጠህ የዘላለም ሕይወትን ትወርሳለህ። መንግሥተ ሰማያት ቀርበዋል። ንስሐ ግቡ። ኢየሱስ ክርስቶስ ያድናል።